ዛሬ ይህን ቪዲዮ ለመስራት የተነሳሳሁት በጣም አስተማሪ የሆነውን የስቲቭ ሃርቪ፣ የኮሜዲያኑን ስቲቭ ሃርቪ የኮሜዲያንነት አጀማመር ታሪክ ላጫውታችሁ ስለፈለግኩ ነው። ከ27 ዓመቱ ጀምሮ የኮሜዲያንነትን ስራ እየሰራ ነገር ግን በህይወቱ ምንም ሊያልፍለት ስላልቻለ ስቲቭ ሃርቪ ተስፋ ወደ መቁረጥ ተዳርሶ ነበር። ብር የለውም፣ መኖሪያ የለውም። መኪና ውስጥ ለ3 ዓመታት ኖሯል። በመሆኑም ለቤተሰቦቹ ደውሎ ተመልሶ ቤት መኖር የሚችል መሆኑን ጠየቃቸው። አባቱ ግን አንድ ጊዜ ከመጣህ መመለስ የለም፣ መፍትሄ ማግኘት አለብህ ብሎ እምቢ ይለዋል። በጊዜው ሻወር ለማድረግ በሚኖርበት ፔንሳኮላ ፍሎሪዳ ውድ ሆቴሎች ሳያስታውቅ ይገባና ወደ ኮሪዶር ላይ ባላቸው ሽንት ቤቶች በመሄድ መጀመሪያ ሰውነቱን በሳሙናና በውሃ ካረጠበ በኋላ ሰው አለመምጣቱን check አድርጎ ኮሪደር ላይ ድጋሚ ይወጣና ፎጣ ይወስድና ሰውነቱን ያደርቃል። ከዛም ልብሱን መልሶ ይለብስና ይወጣል። በ2 ቀን አንዴ ሆቴሎችን እየፈለገ ይሄን ያደርግ ነበር። ከዕለታት አንድ ቀን እንደለመደው ራሱን ከረጠበ በኋላ ወጥቶ ፎጣ ለመውሰድ ሲዘጋጅ አጋጣሚ ሆኖ ሆቴል ውስጥ ስብሰባ ላይ የነበሩ ሰዎች ስብሰባቸው አልቆ ይለቀቃሉ። በዚህ ምክንያት እዛው ሽንት ቤት ውስጥ ለረጅም ሰዓት ቁጭ ለማለት ይገደዳል። አምርሮም ያለቅሳል። በዚህ በመማረር ድጋሚ አባቱን ቤት መመለስ እንዲፈቅድለት ለመለመን ስልክ ይደውላል። መጀመሪያም answering machine ወይም መልእክት ማኖሪያ ላይ ሰዎች ደውለውለት ከሆነ check ያደርጋል። ምክንያቱም ሰዎች ሲፈልጉት አባቱ ቤት ነበርና የሚደውሉለት። የዛን ጊዜ ሞባይል የለም አይደል? ቸክ ሳተን የሚባል የ Showtime at the Apollo የሚባለው ዝግጅት ኃላፊ መልእክት ትቶለት ነበር። የስራ ቪዲዮዎችህን አይተን ደስ ስላልከን እሁድ ኒውዮርክ በቲቪ ስራህን ማቅረብ ትችላለህ ወይ የሚል መልእክት ነበር። ቀኑ ሐሙስ ነበር። ያ ህልሙ ነበር በቲቪ ስራውን ማቅረብ። ነገር ግን ኪሱ ውስጥ የነበረው 25 ዶላር ብቻ ነው። የአውሮፕላን ቲኬት በ25 ዶላር መግዛት አይችልም። እግዚአብሔር ሆይ ይህን እድል አምጥተህልኝ ግን መልሶ ሊያመልጠኝ ነው ብሎ መኪና ውስጥ ገብቶ ድጋሚ ቁጭ ብሎ አለቀሰ። የአሁኑ እሁድ ነው ወይስ የሚቀጥለው ብሎ ድጋሚ የ answering machine ኑን ደውሎ check ለማድረግ ይወስናል። ከጭንቀቱ የተነሳ መፍትሄ የሌለው ነገር መስሎ ስለታየው፣ ነገር ግን ያው የሰማው ነገር ትክክል ነበር። የአሁኑ እሁድ መድረስ ትችላለህ ወይ የሚል ጥያቄ ነበር። ልክ ስልኩን ከመዝጋቱ በፊት ግን "Beep, you have another message፣ ሌላ መልእክት አለህ" የሚለውን ጥሪ ሰማ። ኮዱን ካስገባ በኋላ ሁለተኛውን መልእክት ቶም ሰበል ከሚባል ሰው ነበር። የት እንዳለህ ባላቅም ነገር ግን አርብ ላንተ የሚሆን ስራ ጃክሰንቪል ፍሎሪዳ በ150 ዶላር አለኝ፣ ከተመቸህ ደውል የሚል ነበር። ከሚኖርበት ፔንሳኮላ ፍሎሪዳ ጃክሰንቪል ፍሎሪዳ ሩቅ አይደለም። ስለዚህ ለቶም ሰበል ደውሎለት አርብ ቀን በቦታው ተገኘ። በአርብ ስራው ስለተደሰቱ ቅዳሜንም ከሰራህ ሌላ 150 ዶላር እንከፍልሃለን አሉት። በ2 ቀናትም 300 ዶላሮችን አገኘ። ከዛም ለ Showtime at the Apollo ኃላፊ ቻክ ሳተን ደውሎ መልእክትህ ገና አሁን ነው የደረሰኝ፣ እባክህን መጥቼ ልስራ ሲል ጠየቀው። ቻክም ና ችግር የለም አለው። በ99 ዶላር ደርሶ መልስ ትኬት ገዝቶ ወደ ኒውዮርክ አቀና። ኒውዮርክ ሄዶ በቲቪ ያቀረበው ኮሜዲም በጣም ተወደደለት። ከዛ በኋላ ብዙ መንገዶችን ከፈተለት። ስቲቭ ሃርቪ አሁን የ62 ዓመት ሰው ሲሆን በኮሜዲያንነቱ፣ በተዋናይነቱ፣ የቲቪ ፕሮግራም አስተዋዋቂነቱ፣ የመጽሐፍ ጸሐፊነቱ እና አበረታች ንግግሮቹ በጣም የታወቀና የተከበረ ሰው ሆኗል። ሀብቱም ከ160 ሚሊዮን ዶላር በላይ እንደሆነ ይገመታል። ህይወት ብዙ መሰናክል ቢኖራትም እስከታገልን ድረስ አሸናፊ እንደምንሆን የስቲቭ ሃርቪ ታሪክ ምሳሌ ነው። ለዚህም ነው "Real difficulties can be overcome, it's only the imaginable ones that are unconquerable" የሚባለው። እስካመንንና እስከታገልን ድረስ ይሆናል። አይሆንም አይሳካም ካልን ግን እሱም ልክ ነን። ምክንያቱም አፋችን እና ጭንቅላታችን የሚያምንበት ነገር የህይወታችን reality እውነታ ስለሚሆን። ለዚህም ነው መጽሐፍ ቅዱስ ህይወትም ሞትም ምላስ ላይ ናት የሚለው። መልካም ቀን። አመሰግናለሁ።